ነው ከሌ ነው የሚል ሰው ካለ መግባት ይችላል።
አይታወቅም ብሏል ቤሪያ። እናትህ እኔ እንጃ፣ እኔ ራሱ ልድገመው እንዴት እንዴ አይታወቅም።
Okay።
በቃ አስጨነቀኝ። እናትህ በቃ ሌላ ሰው ጋር
አስገቡት። የሆነ ሰው ካልገባው እያለ ሲያስቸግር ነበር። እስኪ ዘፍጥረትን ማን እንደጻፈው ይነግረናል።
ወይኔ ዱከም።
ገላገለኝ። በእናትህ ጊዜ ይባርከው። ይሄ ነው።
ይሄ ነው።
የአዛኑን ጥሪ ጆሮዬ ሲሰማ፣ ኢስላምን መቀበል መንፈሴ ሲጠማ፣ አዛኑ ሲጣራ አላህን ውዳሴ ለካስ ለኔ ሆኗል ለረከሰች ነፍሴ፣ በክህደት በውሸት ለዛለች ምላሴ። እውነትን ሳላውቃት ስትኖር ነፍሴ ከስራ፣ አነቃኝ አዛኑ በጩኸት ሲጣራ። ልቤ ስታመራ በጅህልና መንገድ፣ ህሊናዬ ታስሮ በክፍርና ገመድ፣ መንፈሴ ስትቃርም እውነትን ፍለጋ፣ አዛኑ ጠርቶኛል መንፈሴ እንዲረጋ፣ ከብርሃን ወስዶ ጨለማን ሊያነጋ። ከጨለማ አውጥቶ ብርሃንን ሰጥቶኛል፣ ክህደትን አስክዶ እውነት ለግሶኛል። አዛኑ ጠርቶኛል ሰበብ ሊሆን ለኔ፣ እኔም ከሱ ሄድኩኝ ሙስሊም በመሆኔ። የአዛኑ ጥሪ ዋለልኝ ውለታ፣ ወደ አላህ መራኝ ሰጠኝ ውድ ስጦታ። እውነትን አመልካች ወደ ኢስላም መሪ፣ የአላህን ታላቅነት መስካሪ፣ የአዛኑ ጥሪ፣ የአዛኑ ጥሪ።
እንግዲህ ይችን አጋጣሚ ከትበዋለች።
ሰማይን ምድርን የፈጠረ አንድ አምላክ አለ። እሱን የሚመስል ማንም የለም። አይወልድም፣ አይዋለድም። እርሱ የሁሉም መጠጊያ ነው። የሁሉም ማለት ነው። እሱ ቢጤ አምሳያም የለውም። ፀሐይን ይመስላል፣ እንቁላልን ይመስላል፣ ባጃጅን ይመስላል የሚባል አምላክ የለም። ሩህሩህ ነው፣ አዛኝ ነው። በጣም ለፍጥረቶቹ አዛኝ ነው። ግን ሩህሩህና አዛኝ ስለሆነ የኛ ይሄ ሰዎች የለመዱት mentality ያለ፣ ይሄ የጣዖት mentality ማለት ነው። እኔ አምላኬን ካላየሁት፣ ካልነካሁት፣ ካልዳሰስኩት ምኑን አምላክ ሆነ፣ ሊቀርበኝ ይገባል እንጂ ምናምን ነገር የሚሉት ነገር አለ። አላህ የእናንተን ego ለመሙላት ወርዶ ከእናንተ ጋር ብያ አይጫወትም። ወርዶ ከእናንተ ጋር የቆሎ ጓደኛ አይሆንም፣ ወይ ወርዶ ከእናንተ ጋር ቲክቶክ ላይ አይወያይም። እኛ እንደዚህ አይነት አምላክ የለን። በፈጣሪነቱ ላይ ፍጡርነት የለበትም በፍጹም ማለት ነው። ገባችኋል? በአድራጊነቱ ላይ ተደራጊነት የለበትም። የኛ አምላክ ጥራት የሚገባው ጥራት የተገባው አምላክ ነው፣ ማንም የማይመስለው እንደዚህ አይነት አምላክ ነው የምናመልከው። ይህንን አምላክ አምልኩ የሚለውን ጥሪ በምንም ልትሸፍኑት አትችሉም። ይሄ ነው ከባዱ ሀቅ ማለት ነው። ይሄ ከባዱ ሀቅ ነው። መቼም ግራ የሚገባ አምላክ የለም። አንድ ሰው ፍሪጅ ገዝቶ ውስጡ manual ካለው ፍሪጁን እንዴት እንደሚጠቀመው እንጂ ፍሪጁን ለመጠቀም እንዴት ግራ እንደሚገባው አይደለም manual ኡ። ይሄ ነው ልዩነታችን። Christianity መጽሐፍ ቅዱስን ስታነቡ ክርስቲያን እንዴት መሆን እንዳለባችሁ ሳይሆን የሚነግራችሁ ክርስትና ውስጥ እንዴት ግራ መጋባት እንዳለባችሁ ነው የሚነግራችሁ። አንድ ሰው ከዚህ በፊትም ተናግሬያለሁ፣ Bible ን ሳያነብ የተወሰኑ ነገሮችን ሰምቶ ነጠላውን በደንብ እየለበሰ፣ ጧፉን እያበራ፣ ቅዳሴ እያስቀደሰ፣ ጾሙን እየጾመ፣ ዕጣኑን እያጫጫሰ፣ ቀበርቾ ምናምን አድርጎ ጥሩ ክርስቲያን መሆን ይችላል። ወደ Bible ግን ከገባችሁ አይሆንም፣ አይቀጥልም። ተጠልዛችሁ ነው የምትወጡት ከክርስትና። እኛም ተጠልዘን ነው የወጣነው። ሰው ስለ ክርስትና ባወቀ ቁጥር ከክርስትና ነው እየወጣ የሚሄደው። ወደ እስልምና ስትመጡ ግን እስልምና ላይ አንድ ሰው ጥሩ ሙስሊም መሆን ከፈለገ ማወቅ ነው ያለበት። ካላወቀማ፣ ስለ እስልምና ካልተረዳማ አስሬ ይከፍራል፣ አስሬ ይሰልማል። ያ ነው ስለ እስልምና ጥፍጥናውን ያላወቀ፣ እስልምና ምን አይነት በረከት ይዞ እንደመጣ ያላወቀ ሰው 10 ጊዜ ይከፍራል፣ ክርስቲያንም ይሆናል፣ atheist ም ይሆናል። ይሄ ነው የሚሆነው። ይሄ ነው ልዩነታችን።
ኡስታዞች የንስሐ አባት አይደሉም፣ ይቅርታ አድርጉልን። እንደ ንስሐ አባት ጸበል አጥማቂ ሙሙ እያዩ ያለፈ ታሪክሽን ንገሪኝ እያሉ አይደለም ኡስታዞች ሻሃዳ የሚያስይዙት። ልዩነታችንን እያወቃችሁ ይሰመርበት ልዩነቱ። አንድ ኡስታዝ አላህን በብቸኝነት ማምለክ የምትፈልግን ሴት ሻሃዳ ያስይዝና ጀነትን እንድትወርስ ያደርጋል። እህቱ እንድትሆን ያደርጋል። ስለዚህ miracle እንደፈጠረ ሰው በጣም የተወሳሰበ ታሪክ አድርጋችሁ አምጡ። የማንኛውንም ሰው አምጡ፣ እንጋብዛለን እኛ። እኛ ግን እዚህ ውስጥ ያላችሁ 1001 ሰዎች እንድታውቁ የምንፈልገው ክርስቲያኑ ሰለምቴዎችን እስልምናን እንዲሳደቡ ከእስልምና እንዲወጡ የሚያደርጉት ባለፈ ታሪካችሁ አስፈራርተው እንጂ ወንጌልን ሰብከው ክርስትና እውነት እንደሆነ አስተምረው አይደለም። ይህንን እወቁ። ይሄንን እወቁ። ያለፈ ታሪካችሁን እንደ ጅራፍ የሚጠቀሙ ማነቆ የሚያደርጉ የሚጎትቱ ናቸው። No, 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 no፣ ሞኝ ነህ በጣም። አዲስ ዓለም አንተ እጅ ላይ ከመውደቋ በፊት ቪዲዮውን ይዞ ይሄን ቪዲዮ ለቃለሁ ትተሽኝ ከሄድሽ ላላት ወንድ ትገዛ ነበር ለአንተ ከምትገዛ። አንተ ማታየውም ነበር ያንን ቪዲዮ። ፈሪ ሴት ብትሆን ታሪኳ መሸማቀቃት ቢሆን አንተ ነበርክ የምትገዛት። ስለዚህ የተጠቀማችሁበት መንገድ በጣም ነው የሚያሳፍረው። ጥቅሙን እንደው ሌላ ሰው ቢያወራው እኔ ምንም አይመስለኝም። ጓደኛ፣ የሰፈር ሰው ምናምን ቢያወራው just normal ወሬ ነው። አንተ ቴሌግራም page ላይ ወስደህ post አድርገህ ከዛ ደግሞ ስምሽን ራሱ ሲጠሩ group ላይ የሰምተዋል። ስምሽን እየጠሩ የእንትና ቪዲዮ እኮ አለን ግን ትልልቆቹ እንደ evidence ይዘውት ማለት ነው። ትልልቆቹ ጋር ነው ያለው፣ ዛሬ አናወጣም ብለዋል። አንድ ቀን ይሰጣትና ተመካክረው ከዛ እኔ እኮ ልክላችሁ ነበር ውዶቼ፣ እንደ ተቸገራችሁ አይጠፋም። ፈለግ ፈለግ ብናደርግ እንደው አይጠፋም። እኛ ሙሙ እንወዳለን። ጥለውብን ስናልፍ ስንወጣ እኛ ታቦት እሙሙ ነው የምንሳለመው። እንወዳለን እሙሙ አይጠፋም። ዞር ዞር ብንል አናገኘው ነበር። ተቸገራችሁ እንዲህ ከጉግል ላይ ከቴሌግራም የወሲብ page ላይ ከጓደኛ ሰብስባ መተህ ሀረካት ታደርጋለህ።
በሰለምቴዎች የምንቀናውን ቅናት እኮ ብታውቁ ኖሮ። ምክንያቱም ሰው ሲሰልም ንጹህ ልብስ ነው የሚሆነው። በኢስላም ሰው ሲሰልም ንጹህ ልብስ ነው የሚሆነው። ንጹህ ልብስ ሲባል የትናንትና ማንነቱን የትናንትና እንዴ እናንተ ትናንትና እኮ አንድ ሰው ካጠፋው ጥፋቶች መካከል ከባዱ ሊባል የሚችለው ለሌላ ለአላህ ባሪያ ወይ ደግሞ ለአላህ ፍጡር መስገድ እኮ ነው። ለአላህ ፍጡር መስገድ ወይ ደግሞ ሽርክ ማድረግ ነው። ያንን ሁላ ትቶ አንድ ሰው ሙሉ በሙሉ ጸድቶ ሲመጣ انتهى الأمر خلاص ጸዳ። ያ ሰው ነጭ ወረቀት ነው። እኛ ደግሞ ስንትና ስንት የሰራነው ስህተቶች አሉ በህይወታችን። እኔ አሁን 31 ጨርሼ 32 ውስጥ ነው ያለሁት። 32 ዓመት የሰራሁት ወንጀል አለ። እንዲሁ 15ቱን እንኳን ብንቆርጥ ወጣት አልነበርኩም ብንል ወደ 17 አካባቢ ወንጀሎች አሉብኝ። ተግባባን። 17 ዓመት የሰራሁት ወንጀል አለ። እነሱ ደግሞ ይሄን ሁላ እኔ ወንጀል ስሰራ አልነበሩበትም። እነሱ እንዴት ነው ሲመጡ? በዜሮ ነው የመጡት። ነጭ ልብስ ናቸው። ከዚያ በፊት የሰሩት ወንጀልስ የፈለገውን ወንጀል ቢሰሩ ከዚያ በፊት ሌላ ነገር አይደለም። Even pornography ላይ የሚሰሩ ሰዎች እኮ አሉ። ፖርኖግራፊ ላይ የሚሰሩ ልጆች እኮ አሉ። ፖርኖግራፊ ላይ ሲሰሩ ከርመው ከዚያ በኋላ ያን ነገር ያቆሙና ወደ ሃይማኖት ሊመለሱ ሲሉ በቃ በዚያ ነገር ሰዎች እነሱን እንትን ማለት ይፈልጋሉ። ወደ ኢስላም ስትመጣ እንዲህ የሚባል ነገር የለም። የንስሐ አባት ነው፣ እሱ ጋር ሂድና ተናዘዝ፣ እንትን አድርግ፣ ይነካካህ የለም። የሆነ ህይወት ላይ ያጠፋኸው ነገር አለ አይደል? خلاص ፋይሉ ይዘጋል። ትመጣና ታጥበህ ጽድት ብለህ ትመጣና ወደ ኢስላም ትገባለህ። ከዚያ በፊት የነበረውን ያንተን ማንነት ያመጡልሃል አይደል? ወላ ፎቶ ይሁን ወላ ቪዲዮ ይሁን ወላ አውዲዮ ይሁን የፈለገውን ነገር ያመጡልሃል አይደል? እንዲህ አድርግ እንዲህ አድርግ፣ እንኳን አደረግኩ ያኔ እናንተ ጋር በነበርኩበት ሰዓት ነው። خلاص انتهى الأمر። እናንተ ጋር በነበርኩበት ሰዓት ነው። الحمد لله رب العالمين። አላህ ደግሞ አጽድቶኛል፣ አላህ አጥቦኛል። ያ ነው። ስለዚህ አሁን
Shame.
እናንተ ሙስሊሞች በጣም ነው የምትለዩት። You guys are amazing። በአንድ ያሳያችሁት ንቅናቄ አላህ እንዴት እንዳዘዛችሁ ሁሉ እኔ ገርሞኛል። የኔን ፎቶዎች like profile አድርጋችሁ share እያደረጋችሁ የኔን quote ኦች quote እያደረጋችሁ ያረጋችሁት መንገድ እኔ I'm still shocked because እኔ እንዳልኳችሁ ነው። ስወጣ ሰውነቴ ሁሉ እንዲህ እየተቀጠቀጠ ዓለም ቢጠላኝ ባልኩበት፣ ዓለም ይጣለኝ ባልኩበት ሰዓት ላይ አላህ ያነሳኝ፣ እናንተን የመሰለ ቤተሰቦችን ያሳየኝ። ጎኔ ለነበራችሁ ደግሞ በጣም አላህ ጀዛችሁን ይክፈላችሁ። ኡስታዞቼ ወላሂ እነ ባቢሎን እነ ኦፓል ምርጥ ምርጥ ጃኪ፣ you guys are the best። የእውነት ምርጥ ጓደኛ ናችሁ እና the whole Muslim community ያሳያችሁት ፍቅር ታሪክ አይረሳውም። እኔ ብቻ ሳይሆን ቤተሰቦቼ አይረሱትም፣ ዓለም አይረሳውም። I think ዓለም አይረሳውም። For few week ለአንድ ሰለምቴ ማንም ኃጢአትሽን አይቆጥርብሽም ብላችሁ በስማችሁ የሄዳችሁት ፍቅር ይገርማል። እና ግዴታችሁ የሚሆን አይሁንም አላውቅም። ለእኔ ግን it's so beautiful። እንደዚህ አይነት ስጋ ደማችሁ እንኳን እንደዚህ ያህል ዋጋ አይከፍልም እና እናንተ face ያደረጋችሁት ነገር ካሰባችሁት የዋዛ አይደለም እና ነገ ምናልባትም ወድቄ ደክሜም እንዳልገኝ አላህ እናንተ ባያችሁኝ ባከበራችሁኝ ልክ እንድገኝ የለም not today ነገ እንድገኝ ዱአ አድርጉልኝ። እኔ በጣም ነው የማመሰግነው።
ሰላም ነው። እንዴት ነህ?
ደህና ነኝ።
ምን ቀረ?
ምን ቀረ ማለት ምንድን ነው?
ምን ቀረ? ምን ቀረ? አሁን ምንድን ነው የቀረ?
ለምን መጣ ነው?
ሮይነር፣ አይ ሮይነር እኮ ሰለመ። አሁን አንተ ደግሞ ከኋላ ተነስቶ አጥንቶ እሱ ሰለመ።
አላውቀውም አላለም።
አላውቀውም፣ ሬነር።
አላውቀውም።
አላውቀውም።
አንተ ካድከው ማለት ነው።
ሬነርማ ሄደብኝ እኮ በእናትህ። ኧረ ወይ ኧረ ፈጀን ተው።
ገና ቤሪያ ይመጣል።
እግዚአብሔር ማለት
ይመጣል፣ ገና ይመጣል።
ኧረ አይመጣም።
አዎ ይመጣል ገና። አሁን ሁለት ምርጫ ነው ያላችሁ፣ ወይ መስለም ነው ወይ መጨለል ነው።
አይ ኡስታዝ።
መጨለል ማለት ማበድ ነው።
ታዲያ
ለምን እናብዳለን እንግዲህ?
እንዴ አሁን እንትና እኮ ሲሳደቡላ ነበረ እኮ፣ ደህና የነበረውን ባህሪ አበላሻችሁ።
ማን ነው እሱ እንዴ? አበላሻችሁ ትላለህ አንተ።
አጵሎስን ቤሪያን እኮ በጣም ሲሳደብ ነበር። እኔ አሁን ወዲያው አሰማሃለሁ። በጣም የሚዘገንን ስድብ ነበር ሲያወጣ የነበረው፣ ስሜታዊ የሆነው።
እና እሱ ከተሳደበ ታዲያ እኔ ከኔ ጋር ምን አገናኘው? ምን ያስጨልለኛል?
መጨለል ነው እሱ፣ መጨለሉ ነው እኮ እንደዛ የሆነው ነው የምልህ። አሁን ወይ መስለም ነው ወይ መጨለል ነው ብለን ነበረ። መስለም የሚለውን ሬነር መስለም
ቤሪያ ተሳደበ።
መጨለል የሚለውን ምርጫው አደረገ። አሁን አንተ ደግሞ መሀል ላይ ነው ያለው፣ process ላይ ነው ያለው። ወይ መጨለል ወይ መስለም፣ ከሁለት አንዱ ላይ ነው ያለው።
ኧረ እኔ ከሁለቱም ነፃ ነኝ።
ጠብቅ፣ የጊዜ ጉዳይ ነው።
ወይ ኧረ በእናትህ አታሟርት በእግዚአብሔር። እንደ ምን ነካ?
አይ ያስታውቃል። አካሄድህ እኮ እንደዛ ነው።
ምን አየህ? እኔ ተሳደብኩ እንደ ኦዲዮ ደረሰ። እኔም ተሳድቤ
No, መንገድ ላይ ነው ያለኸው ነው እኮ የምልህ። ከሁለት አንዱ ነው የሚሆነው እያልን ያለ ነው።
አረ ምንም የለም። ተው በእናትህ አታሟርት። እግዚአብሔር ያስጠላል እኮ ይሄን ማለት ንግግር ያስፈራል። ታውቃለህ? ለምን መጨለል? እኔ ገና ምንም ያላየሁ ልጅ በእናትህ ወልጄ እንኳን ልጅ ልጅ ነኝ እንጂ መጨለል።
አንተ በእሳት ነው እየተጫወትክ ያለው። እንደውም ያንተ የባሰ ነው።
አላለም።
ኧረ እባክህ ምን እያሰመጥከኝ ነው?
አዎ።
አዎ ይላል።
የጊዜ ጉዳይ ነው።
አይ በቃ ወይዴ፣ ለማንኛውም ያው እንትን ነው በቃ ማለት ቤሪያ ተሳድበ ከሆነ እኔ አላውቅም፣ አልሰማሁም። እውነቱን ስነግርህ
አዎ በጣም ግን እንደዛ ቤሪያ ተሳድቧል ብለን አንተውም። ቤሪያ እንደውም አሪፍ ልጅ ነው፣ ምርጥ ልጅ ነው፣ ለእኛ እናናግረዋለን ብያለሁ እንዲያስተካክል። ያው ስሜታዊ ሆኖ ቢሆን ምንም የምናውቀው ነገር የለም።
ስሜታዊ ምንድን ነው ስሜታዊ ያደረገው ግን እንደዛ ማለት አሁን
እኔ እንጃ በጣም aggressive ሆኖ ነው የሚያወራው። በጣም ተናዶ ነው የሚያወራው። በዛ ላይ ደግሞ መናደድ ብቻ አይደለም፣ ስድቡ ሲያዥጎደጉድ ነበረ እና ምናልባት የሆነ እንትን ያለበት ነገር አለ። Hormonal የሆነ problem ኦች ካሉ ይታከማል እኛ ጋር።
እኔ ከሁሉም ነፃ ነኝ። እንግዲህ ማለት እኔ ሙስሊም ወንድሞች ጋርም ገብቼ ያወራለሁ። ያው እንደምታየኝ እያወራሁ ነበር እስካሁን። ያው ችግር ካለብኝም ሲመክሩኝም እመለሳለሁ። እኔ normal።
አዎ እንግዲህ ያው Unitarian ን እየወሰድን ያለ ነው በደንብ አድርገን።
ምን አንድ አይደል የወሰዳችሁት?
አመራር አካሎችን እየሄድን ጠብ ጠብ እያደረግን ያለ ነው። አሁን ቤሪያን ከተመታ የእናንተ ዕጣ ፋንታችሁ ዜሮ ነው የሚሆነው።
ኧረ ቤሪያን እኮ ከነ ምናምኑ ያጠመቀው ጀግና አለ እኮ። ምን ቤሪያ ብሄድ ምን አንድ ሰው እኮ አልነግርህም።
ማን ነው? ማን ነው?
አልነግርህም።
አምጣው እኮ የለም፣ ተደብቆ ነው እኮ ያለው።
አልነግርህም፣ አልነግርህም። ተደብቆ አይደለም፣ ገና ትምህርት ላይ ስላለ ነው።
አዎ፣ ተደብቆ ነው ያለው።
አይ ፈጣሪ።
ኧረ ማንን ነው የሚደብቀው?
ይሄ ተደብቆ ነው፣ ከህዝቡ ነው ተደብቆ። ካልተደበቀ አምጣው። እናንተ እኮ መበረዙን አምነዋል እኮ ሁሉ። ይሄ one time አሁን የምትለው
አይ የሰው እጅማ እኮ አለበት ወይ? እኔ እኮ እሱን እኔ አልክድም። የሰው እጅ አለበት። ለምን የሰው ሀሳብ አለበት።
መበረዙም አምናችኋል፣ ሁላችሁም አምናችኋል። ከዚህ በላይ ምንም ነገር የለም። አሁን የተበረዘ መጽሐፍ ይዛችሁ አሁን ዘፍጥረት ላይ ራሱ 2:17 ላይ ሞትን ትሞታለህ እያለ ሲያወራ ነበር። አድነው የሚባለው ሞትን ትሞታለህ የሚል ጥቅሱ ላይ የለም። ጭማሬ መሆኑን አይቶ ደንግጧል።
ስለዚህ እሱን አሁን ሰዎች ናቸው የጨመሩበታል።
ይኸው አለ እኮ፣ አመነልህ እኮ አድነው እኮ አዎ የለም እንደዛ የሚል የለም አለ። አልሰማሁም።
ስለዚህ ቆይ አዳም ፍሬዋን ባይበላ ኖሮ ይሞት ነበር እንዴ?
መሞቱ አይቀርም። አዎ ይሞት ነበር። ተፈጥሮ ነው።
ፍሬዋን ሲበላ ምንድን ነው የሚሆነው? ምን ትሆናለህ ነው ያለው?
ከገነት ይባረራል።
ትሞታለህ መሰለኝ ያለው።
ትሞታለህ አለው አይደለ? አዎ እንጂ ከገነት ትወጣለህ ብሎታል።
Okay አላለም።
የለ አላለም።
ከገነት የወጣው በምን ምክንያት ነው?
እኔ ምን አውቃለሁ?
ፍሬውን ስለበላ አይደል?
እኮ ነገረኛ ከገነት የወጣው
አላውቅማ ወይ የማላውቀውን ነገር አልዘባርቅም።
የህይወትን ዛፍ እንዳይበላ ብሎ ነው ያስወጣው። ቶሎ ብሎ ሴጣን በተናገረው መሰረት ብትበሉ አትሞቱም ሲላቸው ያንን ዛፍ በልተው ለዘላለም ሊኖሩ ነበረ፣ የህይወትን ዛፍ የሚባለውን። እግዚአብሔር ደግሞ ሴጣን
መጀመሪያ የበሉት የሞትን ነው። ሁለተኛ የህይወትን ዛፍ መልሰው ቢበሉ ይሞቱ ነበር።
ይኸውልህ ሴጣን ያቀረበላቸው ሶስት offer ነው ያቀረበላቸው አይደል?
እሺ።
አይ።
አይኖቻችሁ ይከፈታል፣ እንደ አምላክ መልካምና ክፉን ታውቃላችሁ፣ አትሞቱም አላቸው። ሶስት ነገር አላቸው አይደል? የመጀመሪያውን ዛፍ ሲበሉ መልካምና ክፉን አወቁ አይደል?
Okay።
ከዛ አይኖቻቸው ተከፈተ አይደል? ሁለተኛው
ትክክል።
ምን ይቀራቸው ነበር? ሶስተኛው ምን ይቀራቸው ነበረ?
እንደ እግዚአብሔር መሆን።
አይደለም። እንደ እግዚአብሔርማ መልካምና ክፉን አወቁ ዘፍጥረት 3:22 ላይ። ሶስተኛው ምንድን ነው? ሞትን አትሞቱም አይደል ያላቸው?
አዎ።
እንዳይሞቱ ወዴት ሄዱ? ምን ሊበሉ ሄዱ?
ይህን በበላችሁ ቀን አትሞቱም ስራጭ። ስለዚህ መጀመሪያ ይሞቱ ነበር ማለት ነው። አሃ።
ስለዚህ የህይወትን ዛፍ ሊበሉ ሲሄዱ እግዚአብሔር ምን አደረጋቸው? ወደ ህይወት ዛፍ እንዳይበሉና ለዘላለም እንዳይኖሩ ምን አላቸው? ከገነት ቶሎ ብሎ
ኪሩብ አስቀመጠ፣ ከገነት አስወጣቸው።
አስወጣቸው።
ያስወጣበት ምክንያት ምንድን ነው? ዛፉን ስለበሉ ነው ወይስ ዛፉን እንዳይበሉ ነው?
እንዳይበሉ።
ዛፉን እንዳይበሉ ነው።
ስለዚህ አየህ፣ ከገነት የወጡበት ምክንያት ዛፍ አትብላ አትብሉ የተባሉትን ዛፍ በመብላታቸው አይደለም። ግልጽ ነው።
ሌላ ዛፍ እንዳይበሉ።
አይ በደንብ አብራራው እስኪ። ወይ መጀመሪያ ግን ይሞቱ ነበር ማለት ነው። አየህ።
ሞትማ ተፈጥሯዊ ነው ራሱ። እንስሳት ሲሞቱ አይደል እንዴ?
ኢየሱስ ጌታ፣ አንተ ደንቆሮ ያለው እንደዚህ ነው እያነበብኩ ደንቆሮ ነው።
እንስሳት ሲሞቱ የለ ምን አድርገው ነው የሚሞቱት እንስሳት?
ወይኔ ጉዴ!
እኔ እንጃ።
እኮ በተፈጥሮ ነው የተቀመጠው አይደል? ሞት የሚባለው ነገር ተፈጥሮ ነው።
እንደ እንስሳት ካሰብነው፣ እንደ እንስሳት ሞት ከታሰበ ትክክል።
አዎ፣ ሰው አካላዊ ነገሩ ከእንስሳ ጋር የሚጋራው ነገር ነው። ከአተምና ከሞለኪውል combust ያደረገ ነገር decompose ያደርጋል። እጽዋት ለምንድን ነው የሚሞቱት? ህይወት አላቸው አይደል እንዴ? እጽዋት ምን ሆኖ ነው?
የሚሞቱ አሁን nature ሊሆን ነው።
አዎ። ስለዚህ ሞት የሚባለው በኃጢአት የተነሳ ከሆነ የመጣው ሰይጣንና መላእክቱ ከአዳም በፊት primordial የሚባል sin ሰርተዋል አይደል? ሰርተዋል አይደለ? ሰይጣንና መላእክት በእናንተ ትምህርት
ምን ሰርተዋል?
Primordial sin የሚባል ነገር ሰርተዋል።
አላውቀውም።
ኃጢአት ሳልሰሩም ሰርተዋል ሰይጣንና መላእክቶች።
ማለት እኔ ኢሳያስ 14 ላይ እንዳለው ከሆነ ከእግዚአብሔር ዙፋን በላይ ከፍ ከፍ አለ ላይ ተጣለ ነው የሚለው። ያው ኃጢአት ነው።
እኮ። ስለዚህ ኃጢአት ሰርቷል ማለት ነው አይደለ? የኃጢአት ደሞዝ ሞት ከሆነ ሞት የሚባለውን ነገር ሰይጣንና መላእክት ሞተዋል ወይስ አልሞቱም?
አልሞቱም።
ውድቀት ሞት ከሆነ እሺ።
No፣ ሞት ነው የምልህ፣ ስለ አካላዊ ሞት ነው የምናወራው።
ቀጥታ ነፍስና ስጋ መለያየት።
No፣ ሞት፣ አካላዊ ሞት የሚባለው ነገር፣ አካላዊ ሞት የሚባለው በአዳም ኃጢአት የተነሳ አይ የምትሞተው ሰዎች ሲሞቱ አላየህም?
አካላዊ ሞት ምንድን ነው?
አካላዊ decompose ሲያደርጉ አላየህም?
አዎ፣ ነፍስና ስጋ ሲለያ።
አዎ፣ decompose ሲያደርግ ማለት እሱ ሞት የመጣው በአዳም ኃጢአት ከሆነ መላእክቶችም ኃጢአትም ሰርተዋል እና decompose ያደርጋሉ ወይ?
ኧረ አልገባኝም። ወይ በእናትህ።
መላእክቶች ኃጢአት አልሰሩም?
ሰርተዋል።
የኃጢአት ደሞዝ ምንድን ነው?
ሞት።
ሞት ከሆነ መላእክቶቹ ይሞታሉ ወይ?
መላእክት እንዴ መንፈስ ይሞታል እንዴ?
ታዲያ የኃጢአት ደሞዝ ሞት ነው ይላላ መጽሐፉ ላይ።
እና ታዲያ አሀ፣ እሺ።
እና ኃጢአት የሚባለው ነገር በአንድ ሰው ወደ ዓለም ገባ ይላል አይደል?
አዎ።
ማነው ያ አንድ ሰው?
አዳም ነው።
አዳም ከመኖሩ በፊት ኃጢአት አልነበረም?
አለ እንጂ ሰይጣን ተጥሎ የለ እንዴ?
Okay፣ ከተጣለ ታዲያ በአንድ ሰው ገባ እንዴት ይላል ጳውሎስ?
ምን አውቃለሁ እኔ?
እንዴት አታውቅም? ራሱ ይሄ ጳውሎስን ትምህርት ይዘህ።
አላቅማ እንዴት ግዴታ
አንተም ትመጣለህ።
ለምንድን ነው የምትስቅብኝ? ንገረኝ እንጂ።
አይ ፈጣሪ።
ምን ነው ወይ እ?
ወይ ዱከም ብትሰልም ነው የሚሻለው ወላሂ።
ሁለት ምርጫ ሰጥቻለሁ።
አዎ፣
ምን የሚል ምርጫ?
ምርጫ።
ወይ መስለም ነው ያለብህ አንተ ልጅ ነካክታል እስልምና
ጀመሩ ጀመሩ ደግሞ እግዚአብሔር በእናትህ ደምስር የሚነካ ትምህርት ያወራ እዚህ ጥፍ ትላለህ አይደል?
አይ የምሬን ነው የምነግርህ ራሱ ማለት ነው።
ወይ ዱከም።
የምር ነው። ሴጣን ምንድን ነው ያደረገው ስህተት? ስህተቱ ምንድን ነው? ሴጣን
ስህተቱ ሰውን ከገነት ማስወጣቱ ነው። አስበልቶ።
ከገነት የሚወጣው ዛፉን ስለበሉ ነው እንዴ? ወይስ ዛፉን እንዳይበሉ ነው? ከገነት የወጡት
ዛፉን እንዳይበሉ።
እንዳይበሉ ነው። ታዲያ ሴጣን ምንድን ነው የሰራው? ምን ከተናገረው ነገር የዋሸው ምንድን ነው ሴጣን?
እንደ እግዚአብሔር ትሆናላችሁ ነው።
አልሆኑም እንዴ? መልካምና ክፉን እንደ እግዚአብሔር መልካምና ክፉን ታውቃላችሁ አላቸው። ሲበሉ መልካምና ክፉን አላወቁም? አውቀዋል።
አውቀዋል።
ስትበሉ አይኖቻችሁ ይከፈታል ብለዋል። አልተከፈተም?
ተከፍቷል።
ተከፈተ።
እኮ።
ታዲያ ምን የቱ ጋር ነው ኃጢአቱ? የእሱ ስህተቱ ምኑ ላይ?
ስለዚህ ልክ ነው።
አዎ።
ምኑ ላይ ነው ስህተቱ? እኮ ነው ጥያቄ ነው የምጠይቀው።
እንደ Bible ልክ ነው።
እኔ አላውቅም። እኔ እንጃ።
Okay።
ወይ ድካም።
አይ እሱ ነፍስ ገሎ እኮ ነው እሱ የትም የተጠየቀው ስህተቱ።
ምን የሚል ነፍስ ገሎ? ኧረ
ከመጀመሪያ ነፍሰ ገዳይ ነበር ይላል አይደለ?
አዎ፣ ዮሐንስ ወንጌል ምዕራፍ 8።
ማንን ነው የገደለው ታውቃለህ?
አዳም ነው።
አዳምና ሔዋንን መች ተገደሉ? በሰው እጅ ወይስ በሌላ እጅ መች ተገደሉ? ኖሮ ነው የሞቱት።
ቃየልን፣ እሺ፣ ቃየል ነው የተገደለው።
እኮ ቃየልን የገደለው ማን ነው?
መጨለል ማለት
አቤል ነው የተገደለው። ይቅርታ።
ስለዚህ ሴጣን ተጠያቂ የሚሆነው ቃየልን በመግደሉ ነው ወይስ አዳምና ሔዋንን በማሳሳቱ ነው?
ቃየልን መቼ፣ አቤልን መቼ ገደለው ሰይጣን? ሰይጣን ወንድሙ ነው፣ ወንድሙ ነው የገደለው።
እንትኑ አይደል?
ሰይጣን ነው።
ዘሩ አይደል እንደ የእሱ ልጅ አይደለ?
ማ?
ቃየል የሚባለው እኮ የሴጣን ልጅ ነው። አዳም የሆነ ቦታ ላይ ጠፍቶ እያለ ሔዋን ከሱ ነው የጸነሰችው ይላሉ።
በለው።
ከሰይጣን?
በለው።
ታዲያ አባትየው እሱ አይደለ?
በለው።
ሱብሃነላህ። አዳም አባቱ አይደል?
አይ እንደዛ አይሁዶች እንደዛ ነው እንትን የሚል ያስቀምጡት በታልሙድ ላይ።
ሱብሃንአላህ አላለም።
የአዳም ልጅ አይደለም እንዴ ቃየል?
እንደዛ ይላሉ እንግዲህ አይሁዶች። ራሱን ይላል ከክፉ እንደነበረ ነው አይደለ? ለምንስ ገደለው ይላል። ከማ ነበር? ከክፉ ነበር ይላል። ማነው ክፉ የተባለው?
ቃየል።
ቃየል ነው።
አይደለም፣ ከክፉ ቃየል ከክፉ ነበር ይላል። ከማ ነበር ይላል?
ከሰይጣን።
ክፉ ሰይጣን ነው። ከክፉ ከሰይጣን ነው ቃየል ማለት ነው።
በምን ነበረ ከክፉ የነበረው? በምን ጉዳይ ነበረ ከክፉ የነበረው?
በመግደሉ።
እንጃ አላውቅም፣ ግን እሱ ነው የነፍሰ ገዳይ የሚለው ነገር ከዛ ጋር አንጻር ያስቀምጡት።
ስለዚህ ቃየል በአዳም አይጠራም። አባቱ አዳም አይደለም።
እኔ አላውቅም። ራሱ እንደዚህ አይነት ትምህርት አለ አይሁዶች ጋር፣ አይሁዶች እና የተወሰነ early document ኦች እንደዛ ያሳያሉ። እኛ እንደዛ ብለን አናምንም። ቃየልም አቤልም የተወለዱት የአደም ልጆች ናቸው ብሎ ነው ቁርአኑ የሚያስቀምጠው።
ግን ወይ ትክክለኛ ሰው ነህ አንተ አሁን የምታወራው?
እንዴት?
እንዴት ይላል እንዴ? ታዲያ እንዴ ቆላልፈ ቆላልፈ ቁጭ አድርገህ ወዴት ሰውን ግራ እያጋባ እንዴት ነው? አሁን ደግሞ ቃየል የአዳም ልጅ
ወይኔ።
ኧረ በኢየሱስ ምንድን ነው? በኢየሱስ ወይ አንድ ፊቱ
አይ የእናንተ እንትን background ን ነው እኮ እያወራ ያለሁት እንጂ መጽሐፉ የኔ አይደለም። ሲጀመር ዘፍጥረትን የጻፈው ማን ነው?
ሰው ነህ ግን አላለውም። አይታወቅም።
ሙሴ ነው።
ማስረጃ ስጠኝ እስኪ።
ማስረጃ አምጣ።
ለምን ማስረጃ የምሰጠህ? ሙሴ እያለ አይደል መጽሐፉ ራሱ?
እስኪ የቱ ጋር ነው ዘፍጥረት ሙሴ የጻፈው የሚለው? የቱ ጋር ነው ያለው? ማስረጃ ስጠኝ።
ኡፍ።
ማን የጻፈው?
እኮ አይታወቅም ማን እንደጻፈው።
ስለዚህ ቀደም ጣልባ ወደዛ።
እኮ ማን ነው የጻፈው? ዘፍጥረትን ከሌ ጽፎታል የሚል ሰው ካለ ይግባ።
ወይኔ ጉዴ።
አምስቱን
ዘፍጥረትን የጻፈው ሰውዬ ይሄ።